እንኳን ደህና መጣችሁ። ዛሬ የምናየው ስለ masking ነው። Masking ባጭሩ የአንድን layer እይታ በሌላ layer መቆጣጠር ማለት ነው። ለምሳሌ አሁን የምንሰራው የአይኗ ብሌን ከአይኑ ውጪ መውጣት የለባትም። So ከአይኑ ውጪ ሲወጣ እንዳይታይ ነው የምናደርገው። ለምሳሌ አይን ሊጨፈን ይችላል። So በሚጨፈንበት ጊዜ ብሌኗ እንዳትታይ ለማድረግ ከፈለግን masking ነው የምንጠቀመው። እንዴት እንደምንሰራው እኔ ባለፈው ትምህርታችን ሁለቱንም የአይኑንም የታችኛውንም ነጩን part ብሌኑንም አንድ group ውስጥ ከተነው ነበረ። ስለዚህ ያንን group double click ስናደርግ የ group layer ኡ setting ይመጣል። Masking የሚል tab አለ። Masking tab ላይ እንሄዳለን። Masking ስር እንደምናየው እንደዚህ አይነት አማራጮች አሉን። ካሉን አማራጮች ውስጥ hide all የሚለውን select አድርገን okay እንላለን። በኋላ የብሌን ያለችበትን layer እንደዚህ ያንቀሳቀሰን ብናየው ከአይኑ አይወጣም። በዚህ መልኩ hide ያደርገዋል ወይም ይደብቀዋል። አሁን የሰራልን አሁን ለፈለግነው አላማ default setting ኡ በቂ ስለሆነ ነው። ለሌላ ጊዜ ግን ሁሌ እንደዚህ ላይመጣ ይችላል። So ለሌላ ጊዜ hide እንዲደረግ ወይም እንዲደበቅ የምንፈልገው layer ላይ ሄደን double click እናደርጋለን። አሁንም masking ላይ እንሄዳለን። ከዛ በኋላ mask this layer የሚለውን select እናደርጋለን። ምክንያቱም ማስክ የሚደረገው layer እሱ ስለሆነ ማለት ነው። ከዛ ደግሞ ማስክ እንዲያደርገው የምንፈልገውን layer እንደገና double click በማድረግ አሁንም masking tab ላይ እንሄዳለን። ከዛ add to mask የሚለው selected መሆን አለበት። ይሄ ምንድን ነው? Add to mask የተባለው layer mask ኡ ነው። ማስኩ ማለት ዋናው layer፣ ሸፋኙ layer ወይም border የሚሰራው layer ማለት ነው። ከዛ ደግሞ mask this layer ያልነው layer ደግሞ ምንድን ነው? እንዲሸፈን ወይም ደግሞ በ mask ኡ layer እንዲሸፈን የፈለግነው layer ነው። ጠቅላላ የ masking ትምህርት ይሄ ብቻ ባይሆንም የጀማሪዎች class ስለሆነ እዚህ ጋር እናብቃ። መልካም ጊዜ።